በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከጸሎተ ሐሙስ እስከ ቀራንዮ ይሁዳ የድንጋይ ውርወራ ያክል በደቀ መዛሙርቱ ርቆ በጉልበቱም ተንበርክኮ ፊቱን ምድር አስነክቶ አባት ሆይ ይህች ጽዋ ወይም ሞት ከኔ ትለፍ አለ። ከኔ ትለፍ ማለቱ ግን ስለ ራሱ አልነበረም፣ ከሰው ሁሉ ሞት ትለፍ ማለቱ ነው። ወደ እርሱ መቅረብ የማይቻለውን ከእርሱ የራቀ ሰይጣንን በጥበቡ አቅርቦ ያስረው ዘንድ እርሱም መላልሶ ጸለየ። በቸርነቱም የሞትን ፍርሃት ከኛ ያርቅ ዘንድ ጸለየ። ጌታችን ኢየሱስ ክርስቶስ ወደ ደቀ መዛሙርቱ ሲመለስ ተኝተው አገኛቸው። ወደ ፈተና እንዳይገቡ ተግተው እንዲጸልዩ እየነገራቸው ሳለ ወዲያው ይሁዳ የሚመራቸው የችቦ የጭራሮና የፋና መብራት የያዙ የሮማ ወታደሮችም የአይሁድ ካህናት አለቆች ጌቴሴማኒ ደረሱ። ከደቀ መዛሙርቱ ጋር ሁልጊዜም ቆይታ እንደሚያደርግበት ያንን ቦታ የሚያውቀው ይሁዳ ብቻ ነበር። አይሁድን እየመራ ስለ 30 ብር ብሎ አመጣቸው። አይሁድና የካህናት አለቆች ከፋሲካ በዓል በፊት ፈጥነው ይዘው እንዲገድሉትም ፈልገዋል። በሌላ በኩል በበዓል እርሱን በመግደላቸው ሕዝቡ እንዳያውድም ፈርተዋል። በ30 ብር ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ሊሰጥ የተዋዋለ ይሁዳ የምስመው እርሱ ነው ብሎ አስቀድሞ ምልክት እንዲሆናቸው ነግሯቸዋል። የጭፍሮቹ ብዛት፣ የወታደሮቹም ኃይል፣ የካህናት አለቆችም ዛቻና ማስፈራሪያ ያችን የጸሎት ስፍራ ጌቴሴማኒን ወረራት። ማንን ትፈልጋላችሁ አላቸው በሚያስደነግጥ ቃሉ በሚያንጸባርቅም የፊቱ ጸዳል። የናዝሬቱን ሰው ኢየሱስን አሉት። ከፊት የቆሙት አይሁድና የካህናት አለቆች እኔ ነኝ አላቸው። ያ የሚያስፈራ ግርማ ያለው ድምፅ፣ የፊቱ ብርሃን፣ ግርማው፣ አስደንጋጭ ቃሉም ጸንተው እንዲቆሙ አላደረጋቸውም። ወደ ኋላቸው ጣላቸው፣ እየወደቁም ተነሱ። የወደቁትን የሚያነሳ አምላክ አነሳቸውና ማንን ትፈልጋላችሁ አላቸው። የናዝሬቱን ሰው ኢየሱስን አሉት። ድጋሚ እኔ ነኝ፣ እኒህን ግን ተዋቸው አላቸው ወደ ደቀ መዛሙርቱ እያመለከተ። በዚህ ሰዓት ይሁዳ ቸሩ ለሃል ብሎ ሳመው። ይሁዳ ለአይሁድ ምልክት መስጠቱ ነበር። ወዳጄ አለው ኢየሱስ ክርስቶስ፣ በቀል የሌለበት ትሑት ጌታ ጠላቱን ወዳጄ አለው። ይሁዳ ግን እጁን ዘርግቶ አንገቱን በቀሚሱ ያዘው። አጥብቃችሁ ያዙ፣ እሰሩት፣ ከእንግዲህ ቢያመልጣችሁ ዕዳ የለብኝም አላቸው። ሻለቃና ጭፍሮች የአይሁድም ሎላት ሆነው በሰንሰለትም አጥብቀው አሰሩት። ጴጥሮስ ጌታችንን ኢየሱስን ይዘው እንዳሰሩት ባየ ጊዜ የማልኩስን አንገት ሊቆርጥ ሾተሉንም መዘዘ። አንገቱን ግን አልመታውም። የጌታችንን ዕውቀት የማትሰማ ቀኝ ጆሮውንም ቆረጠው። ጌታ ግን ጴጥሮስን ሾተልህን ወደ አንተ መልስ አለው። ሰይፍ የሚያነሱ በሰይፍ ይጠፋሉ። ጌታችን ኢየሱስ ክርስቶስ የሰውየውንም ጆሮ አዳነለት። ዕለት ዕለት በቤተ መቅደስ እያስተማረ ሲኖርም አልያዙትም። ጊዜው ሲደርስ ሾተልና ገመድም ይዘው ሊገድሉት መጡ። የጌታን በሰንሰለት መታሰር ያዩ ደቀ መዛሙርት ጥለውት ሸሹ። ሁላችሁም በዚህ ሌሊት ትክዱኛላችሁ እንዳላቸው የወታደሮቹም ዱላ የአይሁድም ዛቻ ፍራቻ ሁሉም ጥለውት ሸሹ። ሐሙስ ማታ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማሙ ከሚታሰብበት ቀን አንዱ ሐሙስ ጸሎተ ሐሙስ ይባላል። በተለያየ አጠራር ይጠራል። አረንጓዴው ሐሙስ፣ የነጻነት ሐሙስ፣ ትእዛዘ ሐሙስ፣ ንሴተ ሐሙስ። ይህ ቀን የጌታችን ኢየሱስ ክርስቶስ በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበትና ከእነሱም ጋር ግብር ያገባበት ምስጢረ ቁርባንን ያሳየበት ዕለት ነው። ጸሎተ ሐሙስ። በኪሩቤል ትከሻ ጸንቶ የሚኖር አምላክ ከደቀ መዛሙርቱ በመሶብ ዙሪያ እራት ለመብላትም አብሯቸው ተቀመጠ እያለች ቤተ ክርስቲያን ትዘምራለች። በዚህ ዕለት በምስጢር በከበረች በሥርዓት ባጌጠች ቤተ ክርስቲያን ጌታችንን ለማስታወስ ቄሱ ውሃውን በብረት አድርጎ በጌታ አምሳል የምዕመናንም እግር ያጥባል። ከጸሎተ ሐሙስ በበነጋው የስቅለቱ መታሰቢያ ዕለት ነው። በዚህ ዕለት የጌታችን ሕማምና ሞቱን የሚናገሩ መጻሕፍት ይነበባሉ፣ መዝሙራት ይዘመራሉ። ሕዝቡ ሁሉ የጌታን ሕማምና ሞትም እያሰቡ ክርስቶስ ለእኛ ያደረገውን መከራ እየተዘከረ ይሰገዳል። አማኑኤል አምላኬ ሆይ ላንተ ክብር ምስጋና ይገባሃል። ኃይሌ መጠጊያዬ ኢየሱስ ክርስቶስ ሆይ ክብር ላንተ ይገባል። ለዘላለም ገናናነትም ክብርንም ላንተ ይገባል። ጌታዬ እሱ ብቻ ነው ረዳቱ እያሉ ለአምላክ ምስጋና ይገባል። ለሦስትነቱም ምስጋና ይገባል። ለመንግሥቱም፣ ለመከራው፣ ለሕማሙም ምስጋና ይገባል እያለች ቤተ ክርስቲያን ትሰግዳለች። በክርስቶስ ሕማምና መከራም ደስ ያለ ሆኖ አይደለም፣ በመከራው ክብርን በሞቱም ሕይወትን አግኝተን ነው እንጂ። ጌታችን ኢየሱስ ክርስቶስን ጸሐፍት ፈሪሳውያን ወደ ሊቀ ካህናቱ ቤት አስረው በመንገድ እየደበደቡ ወሰዱት። ኃጢአት ያልሠራ በአንደበቱም ሐሰት ያልተገኘበት እርሱን እየደበደቡ ወሰዱት። አይሁድና ሰዱቃውያን ሁሉም የስህተት ምክንያት ፈልገው በተፈታተኑት ፈተና ሁሉ በጌታችን አንደበትም ሐሰት አልተገኘም ነበር። ይልቅ የአንደበቱ መከናወን፣ የእጆቹም ተአምራት፣ የነገሩም መወደድ ይደንቃቸው ነበር። ሕዝቡ ሁሉ ትምህርቱን ለመስማትም ይሳሱ ነበር። በአዳም ፊት የሕይወትን መንፈስ እፍ ያለ አፍ አፉንም በመቱት ጊዜ ከንፈሮቹ እና ጥርሶቹም ታመሙ። ከጌታችን ከኢየሱስ ክርስቶስ አፍም ብዙ ደም ፈሰሰ። አሕዛብን የሚያጠፋበት ሥልጣንም በሁለት ፊት የሆነ የተሳለ ሰይፍም ከአንደበቱ የሚያወጣ ሲሆን አይሁድ ጌታችን ኢየሱስን ፊቱን በቡጢ መቱት። እርሱ የማይጠልቅ ፀሐይ፣ የማይጠፋም ፋና፣ ጉንጮቹም ላይ ዘወትር የሚያበራ ነው። ሰነፎቹ አይሁድ ግን ከምድር ነገሥታት ይልቅ የሚያስፈራ ፊቱንም መቱት። የፊቱ ግርማ አስደንጋጭ እንደሆነና ቃሉም በጌቴሴማኒ ወደ ኋላ እንደ ጣላቸውም ዘንግተው ፊቱን መቱት። አይሁድ ጌታችን ኢየሱስን የእስራኤል ሊቀ ካህናት ወደ ነበረው ወደ ሐና ወሰዱት። በዚያ ወራት ሊቀ ካህናት ሆኖ የተሾመውም ለቀያፋ አማቹ ነበረ። የካህናት አለቆችም ይህ ሰው ብዙ ተአምራትን ያደርጋል፣ ብንተወው ሕዝቡ ሁሉ ያምንበታል፣ ምን እናድርግ አሉት። ቀያፋም ይህ ሁሉ ሕዝብ ከሚጠፋም አንድ ሰው ቢሞት ይሻላል አለ። ስለ ሕዝቡ ሁሉ ይሞትም ዘንድ ትንቢት ያናግረው። ጌታ ግን ስለ ሕዝቡ ብቻ አልነበረም፣ የተበተኑ የእግዚአብሔር ልጆችን በአንድነት ሊሰበስባቸው የጠፉትንም ሊፈልግ ወዶ እርሱ ስለ ሁሉም ኃጢአት መከራን ተቀበለ። አይሁድ እንዴት እንደሚገድሉት እየመከሩ ከተክሉ ስፍራም እስከ ሐና ቤት እየገፉና እየደበደቡም ወሰዱት። ሐና ቤት እስኪደርስም ድረስ በምድር ላይ 7 ጊዜ ወደቀ።
አይሁድ ግን በመውደቁም አላዘኑም፣ ሊያነሱትም አልፈለጉም። ይልቅ በወደቀበት በእግራቸው ረገጡት። የተሻለ ሰይፍን መርገጥ እንደሚብስባቸው አላወቁም። የአንገቱን ስርም በታላቅ አመታትም መቱት። ይሙት ብለውም ደበደቡት። አዳምን ከኃጢአት ቀንበር ነፃ ያደርገው ዘንድ ሰውን የፈጠረ እርሱ እጁን ለሕማም ዘረጋ። ክንዶቹም መቱት፣ ደረቱንና ስለኛ የተራበ ሆዱንም ደበደቡት። መራቡ እውነት ነው። ሰይጣን ሊፈትነው እንደተራበ አውቆ ወደ እርሱ ቀረበ። የእግዚአብሔር ልጅ ከሆንክ እኚህ ድንጋዮች እንጀራ ይሁኑ ብለህ እዘዝ፣ እኔም አንተም ተርበናል ብሎ ቢፈትነው ሰው የሚድን በእንጀራ ብቻ እንዳይደለ ተጽፏል፣ እግዚአብሔር አንደበት በሚወጣ ቃል እንጂ ብሎ ድል ነስቶታል። ሰው በሆነበት ወራት እርሱ ስለኛ ተራበ፣ እኛንም ከነፍስና ከሥጋ ረሃብ ያድነን ዘንድ ተራበ። በአምስት እንጀራ በሁለት ዓሣ 5000 ሰው የሚያጠግብ ሲሆን ተራበ። በአንድ ዓሣ በሰባት እንጀራም 4000 ሰው የሚመግብ ሲሆን ስለኛም ግን ተራበ። አይሁድ ግን ከተራበ ሆዱ ጋር ደረቱንም መቱት። አቤቱ ይህንን ሁሉ መከራ ስለኛ ተቀብለሃልና ይቅር በለን። ከጸሎተ ሐሙስ እስከ ቀራንዮ ይሁዳ። ተራኪ ልዑል ሚዲያ።
ሁላችሁም የልዑል ሚዲያ መርሃ ግብር ተከታታዮች ይህንን መንፈሳዊ ቻናል ሁል ጊዜ በየዕለቱ ሳትሰለቹ የሚለቀቁትን ቪዲዮዎች like፣ ቻናሉን ደግሞ subscribe በማድረግ እንዲሁም ደግሞ ለሌሎች እህቶችና ወንድሞች በማድረስ share እያደረጋችሁ መንፈሳዊ ግዴታችሁን ስለምትወጡ የቅዱሳን በረከታቸው ይድረሳችሁ። አሜን።